ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ብያለሁ። የማቴዎስ ወንጌልን ምዕራፍ 28 ከ16 ጀምሮ እስከ 20 ያለውን አነባለሁ። ማቴዎስ ምዕራፍ 28 ከቁጥር 16 እስከ 20 በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩት ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ይላል። እግዚአብሔር ይመስገን። ይኸው ነው የዛሬው የመጨረሻው ክፍል ከ16 ጀምሮ እስከ 20 ያለ ነው። እግዚአብሔር ይባረክ። ብዙ ነገር የሚባልበትም ክፍልም ነው። ብዙ ለምስክርነትም የእግዚአብሔር ቃል ውይይትም ስታደርጉ ይህ ክፍል ይነሳል። እግዚአብሔር ይመስገን። በዚህ ላይ አንዳንድ ነጥቦችን እንግዲህ ላንሳ። ለዛሬ ያው የማቴዎስ ወንጌል 28 ማጠቃለያ እንደመሆኑ አንዳንድ እንደው ይህንን ክፍል አሁን ያነበብነውን ማቴዎስ 28 ከ16 ጀምሮ እስከ 20 ያለውን ስናጠና መነሳት ያለባቸው ዋና ዋና ነጥቦችን ለማንሳት ልሞክር ባጭር ባጭሩ። ጌታ ኢየሱስ ክርስቶስ ይመስገን። እንግዲህ ቁጥር 16 ላይ 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ፣ ባዩትም ጊዜ ሰገዱለት፣ የተጠራጠሩት ግን ነበሩ ይላል። እዚህ ላይ እንግዲህ በዋናነት በኢየሱስ ክርስቶስ ሐዋርያትና በኢየሱስ መካከል ያለውን መስመር በደንብ አድርጎ ነው የሚያሳየው። ይህ ክፍል ወሳኝ የሚሆነው ለምንድን ነው መሰላችሁ? ክፍሉ ሲያጠቃልል እግዚአብሔር ይመስገን እንግዲህ ሂዱ ይላቸዋል፣ አጥምቁ ይላቸዋል፣ ያዘዝኳቸውን ሁሉ እንዲጠብቁ አስተምሩ ይላቸዋል፣ ደቀ መዛሙርት አድርግ ይላቸዋል፣ ሁልጊዜ ከእናንተ ጋር እሆናለሁ ይላቸዋል። እንግዲህ እነዚህን ብትቆጥሩ ወደ አምስት አይነት ነገር ወደ ደቀ መዛሙርቱ የሚመጣ እንዳለ ይጠቁመናል። ይሄ ግን ሂዱ የተባሉትም አጥምቁ የተባሉትም ያዘዝኳቸውን አስተምሩ የተባሉትም ደቀ መዛሙርት አድርጉ የተባሉትም እኔ ዳግመኛ እስከምመጣ ድረስ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር እሆናለሁ የተባሉት እነዚህ አምስቱ ነገር የተሰጣቸው ሰዎች መሰረት የሚያደርገው ቁጥር 16 ላይ ባለው ሐሳብ ነው። ቁጥር 16 ላይ ኢየሱስ ክርስቶስ ደቀ መዛሙርቱን አዘዛቸው። ከዛ እነሱ ምን ይላል? ኢየሱስ ክርስቶስ ወዳዘዛቸው ተራራ ሄዱ ይላል። እግዚአብሔር ይመስገን። ስለዚህ ማንንም አይደለም ወደ ዓለም ሁሉ ሂዱ የሚል ዓላማ አንግበው እንዲሄዱ ያደረገው ማንንም ዝም ብሎ የሆኑ ሰዎችን አይደለም እንደዛ ያደረገው። አሁን አንዳንድ ጊዜ በየሃይማኖቱ ቤት ይሄ ነገር ይነሳል እና ሁሉም ይህንን ለራሱ አድርጎ ነው የሚወስደው። ወደ ዓለም ሁሉ ሂዱ ተብለናል ይላል። ማን ነው ያላችሁ? ወደ ዓለም ሁሉ ሂዱ የተባሉት እነማን ናቸው የሚለው ጥያቄ መነሳት አለበት። አጥምቁ ተብለናል ይላል። አጥምቁ የተባሉት እነማን ናቸው? በዚህ ክፍል ላይ አጥምቁ የተባሉ ሰዎች እነማን ናቸው?
አጥምቁ የተባሉ ሰዎች ኢየሱስ ክርስቶስ ወዳዘዛቸው ተራራ እንዲሄዱ ታዘው ወደዛ ኢየሱስ ወዳዘዛቸው ቦታ የሄዱ ሰዎች ናቸው። እነሱን ነው ወደ ዓለም ሁሉ ሂዱ ያላቸው። እነሱን ነው አጥምቁ ያላቸው። እነሱን ነው ያዘዝኳቸውን ሁሉ አስተምሩ ያላቸው። እግዚአብሔር ይመስገን። እነሱን ነው ደቀ መዛሙርት አድርጉ ብሎ የደቀ መዛሙርት የማድረግ ስልጣን የሰጣቸው። እነሱን ነው እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ነው ያላቸው። እግዚአብሔር ይመስገን። እሱ ወደ ያዘዛቸውን የተቀበሉ ኢየሱስ ክርስቶስ ወዳዘዛቸው ተራራ ወደ ገሊላ ሄዱ ይላል። እዚህ ላይ ቁልፉ ነገር ምንድነው? ኢየሱስ ክርስቶስ ያዘዘውን የሚያደርጉ ናቸው። ኢየሱስ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ያለው እግዚአብሔር ይመስገን እነሱ ወደ ፈለጉት ቦታ የሚሄዱትን፣ እነሱ ወደ ፈቀዱትና ወደ መረጡት ቦታ የሚሄዱትን ሳይሆን ኢየሱስ ወዳዘዛቸው ቦታ ለመሄድ የፈቀዱትን፣ ኢየሱስ ወዳዘዛቸው ቦታ የሄዱትን፣ ኢየሱስ ክርስቶስ በሚያዛቸው መንገድ ለመሄድ የጨከኑትን ሰዎች ነው ኢየሱስ ክርስቶስ እናንተ ወደ ዓለም ሁሉ ሂዱልኝ፣ እናንተ አስተምሩልኝ፣ እናንተ አጥምቁልኝ፣ እናንተ ደቀ መዛሙርት አድርጉልኝ፣ እናንተ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ብሎ ያለው ኢየሱስ ክርስቶስ ያዘዛቸውን ለማድረግ የፈቀዱ ደቀ መዛሙርት ነው። ስለዚህ መታዘዛችን በጣም ወሳኝነት አለው ማለት ነው። ጌታ ኢየሱስ ክርስቶስ ይመስገን። ሐዋርያቶቹ ሲያስተምሩ የፈለጉትንና የፈቀዱትን ያስተማሩ ሰዎች ሳይሆኑ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ነው ያለው። ስለዚህ ሐዋርያት ምንም የሚያስተምሩት ነገር ቢኖር ያ እነሱ ያስተማሩት ነገር ማለት ኢየሱስ ያዘዛቸው ነገር ማለት ነው። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸዋል። መታዘዛችንን ዛሬ ወደኛም መለስ አድርገን ብናየው እነዚህ ነገሮች በሙሉ እሱ ጌታ ሆይ ከኔ ጋር አሁን እንደው እስከ መጨረሻ አትለየኝ፣ እንደው አንተ ከኔ ጋር አሁን፣ እንደሱ አይደለም። አንተ ከኔ ጋር አሁን ምኞት ነው። አንተ ከኔ ጋር አሁን ግን በተግባር እንዲሆን ከፈለግን ሁልጊዜ ከእናንተ ጋር ነኝ ብሏል ጌታ ኢየሱስ። እነማንን? እሱ ወዳዘዛቸው ቦታ ለመሄድ የፈቀዱትን። ስንቶቻችን ለመታዘዝ፣ ስንቶቻችን እሱ በሚያዘን መንገድ ለመሄድ እንፈቅዳለን? በጣም የሚገርማችሁ ኢየሱስ በዚህ ቦታ ላይ ደቀ መዛሙርቱን ያዘዛቸው ወደ የሆነ ቦታ እንዲሄዱ ሳይሆን ወደ ተራራ ነው ያዘዛቸው። ተራራ አቀበት ነው። ተራራ ዳገት ነው። ተራራ ሊያደክም ይችላል። ተራራ ጉልበት ይጠይቃል። እንደሌላው ምንድነው የሚባለው የደልዳላ መንገድ ዝም ብሎ እየተራመዱ እየሮጡ የሚኬድበት አይደለም። ነገር ግን ወደዛም ቢሆን እሱ ወዳዘዘን ተራራ እንሄዳለን ብለው ሄዱ። ወደ ተራራ ቢያዘንም ተራራው የሚያደክም ቢመስልም እግዚአብሔር ይመስገን እንዲሁ ዝም ብሎ flat በሆነ ይሄ በቀጥ ባለ ወለል ላይ እንደመሄድ ባይሆንም ተራራ መውጣት ግን ኢየሱስ አዞናልና እሱ ባዘዘን መንገድ ላይ እንሄዳለን ያሉትን ሰዎች እናንተ ወደ ዓለም ሁሉ ትሄዳላችሁ ነው ያለው። እግዚአብሔር ይባረክ። እናንተ ወደ ዓለም ሁሉ ትሄዳላችሁ። እናንተ ያዘዝኳችሁን ሁሉ ታስተምራላችሁ። እናንተ ታጠምቃላችሁ። እናንተ ደቀ መዛሙርት ታደርጋላችሁ። ከእናንተ ጋራ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋራ እሆናለሁ። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ ይሄ መታዘዝ የሚባለው ነገር አብሮ ያሉ በረከቶች አሉት ማለት ነው።
እግዚአብሔር ይባረክ። በኢሳይያስ መጽሐፍ ላይም ይህንን መታዘዝን ጠንከር አድርጎ ያስቀምጣል፣ ጥቅሙንም ያሳያል። አስቀድሞ የተጻፈው ሁሉ ለትምህርታችን ስለተጻፈ ወደኛ ሕይወት እንዴት ነው ይሄን ነገር የሚመጣው የሚለውን ማሰብ አለብን። ሐዋርያቶቹ ኢየሱስ ወዳዘዛቸው ቦታ መሄድ ስለፈቀዱ እነዛን አሁን ቅድም ያየናቸውን በዝርዝር እግዚአብሔር ይመስገን በሕይወታቸው እንዲፈጸም አድርጓል። ኢሳይያስ መጽሐፍ ምዕራፍ 48 ቁጥር 17 ላይ ስለ ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድባትም መንገድ የምመራህ አምላክህ እግዚአብሔር ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር። ዘርህም እንደ አሸዋ የሆድህም ትውልድ እንደ ምድር ትቢያ በሆነ ነበር። ስሙም ከፊቴ ባልጠፋና ባልፈረሰም ነበር ይላል። እግዚአብሔር ይመስገን። ትእዛዜን ብትሰማ ሰላምህ እንደ ወንዝ፣ እግዚአብሔር ይመስገን። ሰላምህ እንደ ወንዝ። የእግዚአብሔርን ትእዛዝ ለመታዘዝ ስንፈቅድ ሰላም እንደ ወንዝ ይፈሳል ነው የሚለው። እግዚአብሔር ይመስገን። የሆነ consequence አለው፣ የሆነ የሚያመጣው ነገር አለው ለእግዚአብሔር በምንታዘዝበት ጊዜ። ሐዋርያቶቹ ልክ እሱ ወዳዘዛቸው ሲያዛቸው እዚህ ቦታ ሂዱ ብሎ እሱ ወዳዘዛቸው ቦታ ሲሄዱ በሉ እናንተ ወደ ዓለም ሁሉ ትሄዳላችሁ፣ እናንተ ታጠምቁልኛላችሁ፣ እናንተ ያዘዝኳችሁን ሁሉ ታስተምራላችሁ፣ እናንተ ደቀ መዛሙርት ታደርጋላችሁ፣ ከእናንተ ጋር እስከ ዓለም ፍጻሜ ድረስ ሆናለሁ። ስለዚህ እሱ ከኔ ጋራ ይሁን የሚለውን ነገር ለማድረግ ስንፈልግ ከኔ ጋር ሁን ከኔ ጋር ሁን ሳይሆን እሱ የሚያዘንን ነገር ለማድረግ መፍቀድ አለብን። አንዳንድ ጊዜ እግዚአብሔር ያዘዘን ነገሮች ወይም እግዚአብሔር የሚለን ነገሮች በተለያየ ምክንያት ሊከብዱን ይችላል። ተራራ ሆነው ሊታዩ ይችላል። እግዚአብሔር ይመስገን አቀበት ሊሆኑብን ይችላል። ነገር ግን እሱ ወዳዘዘን ቦታ ለመሄድ ጉልበትም የሚሰጠን ከኛ የሚፈለገው ፈቃድ ነው። ፈቃደኛ መሆን ኃይል የሚሰጥ እሱ ነው። ሐዋርያው ምን አለ? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። እግዚአብሔር ያዘዘውን ነገር ላይ እንደው እኔ አልችለውም፣ ይከብደኛል፣ ምናምን ከባድ ነው እንዲህ የሚሉ ተራ ምክንያቶች እየሰጠን ከምንሸሽ ምንድነው ጥሩ የሚሆነው? እኔ ፈቃደኛ ነኝ፣ ጉልበት ስጠኝ፣ ኃይል ስጠኝ ብለን ብንለው ይፈትናል፣ ፈተና አለው። ተራራ እኮ ነው ጌታ ሆይ፣ አቀበት እኮ ነው፣ ደልዳላ መንገድ አይደለም። ያንተ ኃይል ያስፈልገኛል፣ ያንተ መንፈስ ያስፈልገኛል፣ ያንተ ብርታት ያስፈልገኛል፣ ያንተ ጥበብ ያስፈልገኛል ካልነው እግዚአብሔር ጉልበት ይሰጠናል፣ ኃይል ይሰጠናል፣ ያበረታናል። እንደምንም ብለን ደግሞ እሱ ያዘዘንን ተራራ ለመውጣት ስንፈቅድ ከእናንተ ጋር ሆናለሁ፣ ከአንቺ ጋር ሆናለሁ፣ ከአንተ ጋር ሆናለሁ፣ በአንተ ስራ አለኝ እሰራለሁ፣ በአንተ ብዙ ደቀ መዛሙርት ታደርግልኛለህ፣ እግዚአብሔር ይመስገን፣ ወደ ዓለም ሁሉ ትሄድልኛለህ እያለ እግዚአብሔር በእኔና በእናንተ ሕይወት ውስጥ የመስራት የሚፈልገውን ነገር እንዲሰራ ከፈለግን ለመታዘዝ ፈቃደኛ እንሁን። እዚህ ካለነው ከኔ ጀምሮ እናንተም እዚህ ያላችሁ እግዚአብሔር በሚያዘን እሱ የሚያዘን ነገር ከብዶን አቀበት መስሎን እንደው እየጣልን እያነሳን ያለን ሰዎች ካለን ግድ የላችሁም፣ እንጀምረው፣ እንፍቀድ። እርግጠኛ ሁኑ እሱ እንዳዘዘ። እሱ ያዘዘው ነገር ከሆነ ደግሞ እሱ ያዘዘውን ነገር አድርጋችሁ በባዶ አትመለሱም። እግዚአብሔር ይባረክ። የሚሆን ነገር አለ፣ የሚሰራ ነገር አለ። ቃሉ ብሏልና ይፈጸማል። እግዚአብሔር ይመስገን። ታዞ ባዶ እጅ መመለስ የለም። በመጽሐፍ ቅዱሳችን ላይ በኢሳይያስ መጽሐፍ ላይ እግዚአብሔር ይመስገን አንድ ቃል ባነብ ደስ ይለኛል። ጌታ ኢየሱስ ይባረክ። ኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑ እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለኔም ብትታዘዙ የምድርን በረከት ሁሉ ትበላላችሁ። እግዚአብሔር ይመስገን። እምቢ ብትሉ ግን ብታመጹ ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯል። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት አለው፣ የሆነ ነገር አለው ማለት ነው። እሺ ብሎ መታዘዝ ተራራም ቢሆን አቀበትም ቢሆን እግዚአብሔር ያለው ነገር ከሆነ እንሞክረው እንሞክረው። ስናየው ሊከብድ ይችላል። እንዴት አድርጌ እወጣዋለሁ? ተራራ ያዘዘው አለ። ያዘዘው እስካለ ድረስ ይቻላል። እኔና እናንተ ስንፈቅድ ከዛ እሱ ራሱ ያበረታናል። እሱ ራሱ ጸጋ ይሰጠናል፣ ኃይል ይሰጠናል። ከኔና ከእናንተ ምንድን ነው የሚፈልገው? ፈቃደኝነት ነው የሚፈልገው። ለመታዘዝ ፈቃደኛ መሆን፣ እሺ ማለት፣ እሱ ለተናገረው ነገር፣ የሰማይ የምድር ፈጣሪ ለተናገረው ነገር እሺ ማለት ከኔና ከእናንተ ይጠበቃል። ጌታ ኢየሱስ ክርስቶስ ይርዳን። እንግዲህ ይሄ ክፍል ምዕራፍ ቁጥር 16 ስትጀምሩ በሕይወታችሁ የምታዩት ነገር ይሄ ነው። እግዚአብሔር ይመስገን። በአንድ ጊዜ ኢየሱስ ክርስቶስ ከተነሳ በኋላ አሳ ለማጥመድ ሌሊቱን ሙሉ ባቃታቸው ጊዜ ኢየሱስ መጥቶ በቀኝ ጣል አለው። እንዴ እኔ እኮ ሌሊቱን ሙሉ እንትን ስናደርግ ነበረ፣ ግን ስለ ቃልህ እጥላለሁ ብሎ እግዚአብሔር ይመስገን በመታዘዙ መረቡ መበጠስ እስኪያምረው ድረስ በጣም ብዙ አሳ እንደተሰበሰበ መጽሐፍ ቅዱስ ያስተምራል። ይሄ ሁሉ ነገር ምንድን ነው? እግዚአብሔር ለሚለው ነገር ለመታዘዝ ፈቃደኛ ለመሆን ማቅማማት አይገባንም። እየተጓዝን እያለን ጉልበት ይሰጠናል። ገና ሳንጓዝ፣ ገና ትእዛዙን ሳንሞክረው፣ እሱ ወደሚለን ቦታ ለመሄድ ሳንሞክር እንዲሁ ብቻ አይተን ተራራ እኮ ነው እንዲህ ወደዚህ ተራራ እንዴት አድርጌ እችለዋለሁ ብለን ከሩቁ ከምንፈራው እሺ ብለን ዝም ብለን ጉዞ ስንጀምር እሱ ራሱ ያበረታናል፣ ኃይል ይሰጠናል፣ ጉልበት ይሆነናል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው ቃል በእኔም በእናንተም በሁላችን ይፈጸማል። በዚህ ክፍል ላይ መርሳት የሌለብን ቁልፍ ነገር ጌታ ኢየሱስ ክርስቶስ እንዲህ እግዚአብሔር እንዲህ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ብሏል ብለን ጥቅሱን ዝም ብለን ስለምናውቀው ብንወስደው አይሰራም። ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር እሆናለሁ ያለው እሱ ወዳዘዘው ቦታ ለመሄድ የፈቀዱትን ሰዎች ነው። ስለዚህ እሱ ከኛ ጋር እንዲሆን ከፈለግን በነገሮቻችን ላይ፣ በከፍታችን ላይ፣ በዝቅታችን ላይ፣ በተሰሩ ነገሮቻችን ላይ፣ ባልተሰሩ ነገሮቻችን ላይ፣ በተመቻቹትም ባልተመቻቹትም ሁኔታዎቻችን ላይ፣ በተመለሱ ጸሎቶቻችንም ገና ባልተመለሱ ጸሎቶቻችንም ላይ፣ በሕይወታችን፣ በቤታችን፣ በኑሯችን እሱ ከኛ ጋር እንዲሆን ከፈለግን ይህ ልክ እንደተጻፈው እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ የሚለውን ጥቅሱን ስላወቅን ብቻ ለእኔ አይሆንም። ጥቅሱን ስላወቅሽው አይሆንልሽም። ጥቅሱን ስላወቅከው አይሆንም። ወደ ዓለም እስከ ዓለም ፍጻሜ ድረስ እኮ ከእናንተ ጋር እሆናለሁ ብሏል፣ ስለዚህ ኢየሱስ ከኔ ጋራ ነው ብለን መፈክር ብናወጣ አይሰራም። እነማንን ነው ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ያለኝ ነኝ ያለው እነማንን ነው ብትሉኝ፣ እሱ ወዳዘዛቸው ስፍራ ለመሄድ የጨከኑትን፣ የወሰኑትን፣ የፈቀዱትን ሰዎች ነው። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ እግዚአብሔር ከኔም ከእናንተም ጋር እስከ መቼ? ለዛሬ አይደለም፣ ለአንድ ቀን አይደለም፣ ለአንድ ዓመት፣ ለ10 ዓመት፣ ለ20 ዓመት አይደለም፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። እግዚአብሔር ይባረክ። ይህ ትልቅ በረከት፣ ይህ ትልቅ ቃል ኪዳን ለእኔም ለእናንተም እንዲሰራ ከፈለግን ለመታዘዝ፣ መታዘዝ ስለሚባለው ነገር ያለን አመለካከት መቀየር አለበት። እምነት ራሱ አንድ ሰው ትክክለኛ የሆነ እምነት በህይወታችን የመኖሩ ምልክት መታዘዝ ነው። ዝም ብሎ እኔ አማኝ ነኝ እኮ አማኝ ነኝ ምናምን የሚባል ነገር አይሰራም። መታዘዝን በህይወታችን ካልፈጠረ አማኞች አይደለም፣ እምነት የለንም። እግዚአብሔር ይመስገን። ሮሜ መጽሐፍ ምዕራፍ 1 ላይ ምን ይላል የእግዚአብሔር ቃል? ሮሜ መጽሐፍ ምዕራፍ 1 ቁጥር 5 ላይ ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ ይላል። ከእምነት የሚነሳ መታዘዝ። ትክክለኛው እምነት መታዘዝ የሚባል ነገር አለው እንጂ ዝም ብሎ መታዘዝ የሌለበት አማኝ ነኝ እኔ አሉ። አንዳንድ ጊዜ እንደዛ አይነት መፈክሮች አሉ። ምንም አያስፈልግም መታዘዝ ምናምን፣ ዋናው ማመን ነው። የተቀበሉት ግን በስሙ ለሚያምኑት ነው፣ ማመን ነው በቃ። ሮሜ ላይ ተጽፏል እኮ በልብህ አምነህ በአፍህ መስክረህ ትድናለህ ተብሏል። ይሄ እኮ ሮሜ ነው ያነበብኩት እኮ። ሮሜ ምዕራፍ 1 ቁጥር 5 ነው። መቼም ምዕራፍ 1 ቁጥር 5 ሳይነበብ ምዕራፍ 10 ጋር እንዴት አድርገህ ነው የምትደርሰው? እምነት የሚባለው መታዘዝ በውስጡ ከእምነት የሚነሳ መታዘዝ የሚባል ነገር አለ። መታዘዝን የሚከለክል እምነት መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ እምነት ወደ መታዘዝ የሚያደርስ ነው። እግዚአብሔር ይመስገን። በብሉይ ኪዳን ዘመንም አንድ ቃል አለ፣ መታዘዝ ከመስዋዕት ይበልጣል ይላል። ስለዚህ ለእግዚአብሔር ቃል መታዘዝ በጣም ጠቃሚ ነገር ነው። ተራራ ቢመስልም ልብ አድርጉ፣ ወደ ተራራ ነው እንዲሄዱ ያዘዛቸው። ተራራ ቢመስልም፣ አቀበት ቢመስልም፣ የሚከብድ ቢመስልም፣ ነገር ግን እሱ ከኛ ጋራ እንዲሆን የሚያደርግ ሚስጥር ያለው ለዛ ተራራ ለሚመስለው ከባድ ለሚመስለው ለእርሱ ትእዛዝ ለመታዘዝ ፈቃደኛ ስንሆን እሱ ከኛ ጋር እስከ ዓለም ፍጻሜ ይሆናል። እግዚአብሔር ይመስገን። ከዛ ወደ ዓለም ሁሉ ለመሄድ trust ያደርገናል። ደቀ መዛሙርት ለማድረግ እንድንችል trust ያደርገናል። እግዚአብሔር የተባረከ ይሁን። ስለዚህ የቁልፍ ነገር ነው፣ መረሳት የሌለበት ነው። ከዛ ምንድን ነው የሚሆነው? እንግዲህ ሌሎች ነጥቦች ስላሉ በዚህ ላይ ብዙ አልቆይባቸውም፣ ግን የመታዘዝን ምስጢር ለኔም ለእናንተም እግዚአብሔር ያብራልን። ምክንያቱም እዛ ውስጥ እነዚህ አምስት ነገሮች በሙሉ የሚፈጸሙት መታዘዝ በሚባለው መሰረት ላይ ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር ይመስገን። ሌላው እንግዲህ የምናየው ምንድነው? ቁጥር 18 ላይ ነው። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል። ይሄ በጣም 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 ትልቅ ቃል ነው። ብዙ የሃይማኖት ምሁራን ነን የሚሉ ሰዎች ይህን ክፍል የሚጠቀሙት ኢየሱስ ክርስቶስ ከሱ ውጪ የሆነ ሌላ አንድ ማንነት አለ፣ ሌላ person አለ፣ ከሱ ውጭ ሆኖ ስልጣን የሚያቀባብለው እንደዛ አይነት ትርጉም ለመስጠት ነው ይህን ጥቅስ የሚጠቅሱት። እግዚአብሔር ይመስገን። ይሄ ከዛ በጣም የተለየ ነገር ነው። ሶስት ዋና ዋና ነገሮችን እንድናይ ያስፈልጋል በዚህ ክፍል ላይ። አንደኛው ስልጣን የሚለው ነገር ነው። እግዚአብሔር ይመስገን። ሁለተኛው ሁሉ የሚለው ቃል ነው። ሶስተኛው ደግሞ ተሰጠኝ የሚለው ነው። እነዚህ ቃሎች በመደበኛ የቋንቋ አፈታት ብቻ ሊፈቱ የሚገባቸው አይደሉም። እግዚአብሔር ይመስገን። እግዚአብሔር በጣም ብዙ ጊዜ በመጽሐፍ ቅዱስ ውስጥ እኛ የለመድንባቸውን መደበኛ የቋንቋ አጠቃቀም ቃሉ ተመሳሳይ ሆኖ ነገር ግን እኛ በመደበኛ ቋንቋ ከምንጠቀምበት በጣም ባለፈ መልኩ የሚጠቀምበት ሁኔታ ስላለ ማለት ነው። ይህን ከዚህ ቀደም በነበረን ጥናቶች ላይ ብዙ ነገሮችን አንስተናል። እግዚአብሔር ይመስገን። ለምሳሌ ሰማይ ብንል ወይም ምድር ብንል፣ የእንስሶች ሰዎች አንበሳ ብትሉ፣ በግ ብትሉ፣ ፍየል ብትሉ፣ እነዚህ አሁን በእኛ መደበኛ የቋንቋ አጠቃቀም እነዚህ ነገሮች የሚወክሉት ነገርና መጽሐፍ ቅዱስ በአንዳንድ ቦታዎች ላይ እነዚህኑ ቃሎች ተጠቅሞ የሚጠቀምበት መንገድ ፈጽሞ የተለያየ ነው። ለምሳሌ ምድር በሚልበት ጊዜ ሁላችን የኛ የምንኖርበትን ምድር ልናስብ እንችላለን። አንዳንድ ጊዜ ግን ምድር ብሎ ሰዎችን የሚጠቅስበት ጊዜ አለ። አሁን ዘፍጥረት ምዕራፍ 11 ብታነቡ ምድር በአንድ ቋንቋ ነበረች ይላል። ያ ማለት እቺ ጉዟ ምድር ትናገር ነበር ማለት ሳይሆን በምድር ላይ የነበረው ሕዝብ በሙሉ አንድ ቋንቋ ነበር የሚናገረው ለማለት ነው። እግዚአብሔር ይመስገን። አንበሳ ብሎ መጽሐፍ ቅዱስ ክርስቶስን አንበሳ ብሎ ይጠቅሰዋል፣ ግን የጫካው ማለት አይደለም።
እግዚአብሔር ይመስገን። ስለዚህ የእኛኑ ቃል ይጠቀምና ግን በፍጹም ለተለየ መንገድ ይጠቀማል። ፍየል ብሎ ኃጥአንን፣ በግ ብሎ ደግሞ ቅዱሳንን የሚገልጽበት ጊዜ አለ። እግዚአብሔር ይመስገን። ስለዚህ እያንዳንዱ አጠቃቀም መታየት አለበት ማለት ነው። ለምሳሌ አሁን ተሰጠኝ የሚለው ቃል ወይ መሰጠት የሚባል ነገር እግዚአብሔር የሚሰጣቸው ነገሮች አሁን እዚህ ላይ ሰጠኝ ስለሚል የተለያዩ አካላት መሆን አለባቸው ብሎ ያስባል። እግዚአብሔር ይባረክ። ምክንያቱም መስጠት ማለት ተቀባይ አለ፣ ሰጪ አለ። ሰጪው ሌላ ነው፣ ተቀባዩ ሌላ ነው በሚለው ለመግለጽ ይሞክራሉ ማለት ነው። ነገር ግን በመጽሐፍ ቅዱስ ውስጥ ያ መደበኛ የቋንቋ አጠቃቀም ነው። በመጽሐፍ ቅዱስ የምናነበው መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ጥቅስ ከመጽሐፍ ቅዱስ ወስደን ፍቺ በመደበኛ የቋንቋ አተረጓጎም ልናደርገው አንችልም። ጥቅስ ከመጽሐፍ ቅዱስ ሆነ ጥቅሱን እኮ የወሰድነው መጽሐፍ ቅዱስ እንዴት ነው ያንን ሐሳብ የገለጸው ብለን ከመጽሐፍ ቅዱስ ነው ትርጉሙን ማግኘት ያለብን እንጂ ጥቅስ ከመጽሐፍ ቅዱስ ወስዶ ትርጉም የመደበኛ የቋንቋ አጠቃቀም ሊሆን አይችልም። እግዚአብሔር ይባረክ። ሁልጊዜ ባይሆንም አንዳንድ ጊዜ አይቻልም። አንዳንዴ ብዙም ላይለይ ይችላል። አንዳንድ ጊዜ ደግሞ የመጽሐፍ ቅዱስ እየተጠቀመበት አገላለጽና እኛ በመደበኛ የቋንቋ አጠቃቀም የምንገልጽበት አገላለጽ አንድ አይደለም። በጣም ብዙ የሚገርሙ ነገሮችን እንደዛ አይነት እያደረግን ልናነሳ እንችላለን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ለምሳሌ አንድ ጥቅስ ከመክብብ መጽሐፍ ላይ ባነብላችሁ መክብብ 10 ቁጥር 1 እና 2 ላይ ወይም ለማሳጠር ሁለትን ብቻ ላንብበው። መክብብ 10ን የጠቢብ ልብ በስተቀኙ ነው፣ የሰነፍ ልብ ግን በስተግራው ነው ይላል። የጠቢብ ልብ በስተቀኙ ነው፣ የሰነፍ ልብ ደግሞ በስተግራ ነው ይላል። አሁን ይሄ በመጽሐፍ ቅዱስ የቋንቋ አጠቃቀም ካልሆነ በስተቀር በመደበኛ የቋንቋ አጠቃቀም የጠቢብ ልብ በስተቀኝ የሰነፍ ልብ በስተግራ ነው ማለት ልክ ጠቢብ ጠቢብ ስትሆኑ ልባችሁ በስተቀኝ ይሆንና ስትሰንፉ ደግሞ ጋጋጋጋ ብሎ ወደዚህ ጋጋ ብሎ ተስተካክሎ ደግሞ ወደዚህ ወደ ግራ ደግሞ ልክ ጠቢብ ስትሆኑ ደግሞ ጋጋ ብሎ ደግሞ ተቀይሮ ወደ ቀኝ አይመጣም። እንደዛ ማለት አይደለም። እዚህ ጋር ያለው ቀኝና ግራ ከአቅጣጫ ጋር የሚገናኝ አይደለም። እግዚአብሔር ይመስገን። ቀኝ ሲል ግራ ሲል ከአቅጣጫ ጋር የሚገናኝ ነገር አይደለም። እዚህ አንዳንድ ጊዜ በቃ እኛ መጽሐፍ ቅዱስ ቀኝ ካለ ቀኝ ማለት በዚህ በኩል ነው፣ ግራ ካለ ደግሞ በዚህ በኩል ነው ብለን የምንሄድበት አካሄድ የማይሰራባቸው ጊዜያቶች እንዳሉ መታወቅ አለበት። ይህን ሁሉ ምላችሁ ምንድን ነው? አሁን መሰጠት የሚለው ቃል መጽሐፍ ቅዱስ ተሰጠኝ የሚለው መጽሐፍ ቅዱስ ስናይ ሁለት የተለያዩ አካላቶች ለመሆን ብቻ አይደለም መሰጠት ያለው፣ በውስጣችን የሚቀመጥ ነገር፣ በውስጣችን የሚኖር ነገር። እግዚአብሔር የተመሰገነ ይሁን። እግዚአብሔር በውስጣችን ማድረግ የሚፈልገውንም ነገር በተሰጠኝ ነው የሚገልጸው። እግዚአብሔር ይመስገን። ወይም ተሰጠ በሚል ቃል ይገልጸዋል። ለምሳሌ ምን ምን ተሰጠን? በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ምን ይላል? መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል። አሁን የተሰጠ ስም የሚለው ነገር የሆነ በፓኬጅ ተደርጎ የሆነ አካላዊ ነገር እንካ የሚባል ነገር አይደለም። ውስጣችን ነው የሚሆነው። ያ ተሰጠን የምንለው ነገር ከእግዚአብሔር በውስጣችን የሚሆን ነገር ነው እንጂ የሆነ በእጃችን የምንረካከበው ነገር ነው ማለት አይደለም። እግዚአብሔር ይመስገን ብዙ ነገር ተሰጥቶናል። ስም ተሰጥቶናል። በዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ ምን ይላል? ቃል ተሰጠን ይላል። ቃል የቱ ጋር ነው ያለው? በውስጣችን ነው ቃሉ ያለው። እግዚአብሔር ይመስገን እንጂ እንካ አንጣ ተባብለን የምንረካከበው ነገር አይደለም። ቃል መንፈስ ቅዱስ በውስጣችን ነው የሚሆነው። እግዚአብሔር ይመስገን። ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ስጦታ ነው፣ ግን በውስጣችን ነው የሚሆነው እንጂ መንፈስ ቅዱስ የሚባል ነገር እንደዚህ አንረካከብም። እግዚአብሔር መንፈሱን በውስጣችን ሲያስቀምጠው ምን ይባላል? መንፈስ ቅዱስ ተሰጠን ይባላል። ሕይወት ተሰጠን ይላል። ኤፌሶን ምዕራፍ 2 ቁጥር 5 ላይ ሕይወትን ሰጠን ይላል።
ምን ማለት ነው? ህይወት በውስጣችን ሆነ ማለት ነው። ህይወት በውስጣችን ተቀመጠ፣ ህይወት በውስጣችን ኖረ ማለት ነው እንጂ የሆነ ስጦታችን ከኛ ተለይቶ በስተግራችን ወይም በስተቀኛችን ወይ በስተፊታችን የሚቀመጥ ነው ማለት አይደለም። እግዚአብሔር ይባረክ። ስለዚህ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ ስልጣን ተሰጠኝ ሲል ምንድነው እያመለከተ ያለው የሚለው መታየት አለበት እንጂ በእኛ በመደበኛ የቋንቋ አጠቃቀም መጠቀም አንችልም። ስልጣን ተሰጠኝ ሲል ስልጣን በውስጤ ሆነ ማለት ነው። ያ እዛ በምናየው ፊት ለፊት በሚታየው በሚዳሰሰው አካል ውስጥ ስልጣን ሆነ፣ በውስጡ ስልጣን አለ ማለት ነው እንጂ ስልጣን የሚባል ነገር ይረካከባል ማለት አይደለም። እግዚአብሔር ይባረክ። ሁለተኛው ይሄ አሁን ተሰጠኝ የሚለውን ብቻ ነው ያየው። ስልጣን የሚለውም ቃል እንደዛው ነው። ስልጣን እግዚአብሔር የሚሰጠው ስልጣን የሆነ በርክክብ የሚገኝ ሳይሆን እግዚአብሔር በውስጣችን የሚያስቀምጠው ግዛት ነው፣ ስልጣን ነው። እግዚአብሔር ይመስገን። ለምሳሌ በሉቃስ ወንጌል ምዕራፍ 10 ቁጥር 16 ላይ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻቸዋለሁ ይላል። ስልጣን ምን ማለት ነው? እግዚአብሔር ይመስገን። የሆነ ተረካከብን ማለት አይደለም። የስልጣን ባለቤቶች ሆንን ማለት ነው። ከዛ ጊዜ ጀምሮ በህይወታችን በኑሯችን ስልጣን ያለን ሆንን ማለት ነው። በእባቡ በጊንጡ ሁሉ ላይ ስልጣን ያለን ሆንን ማለት ነው እንጂ ተረካከብን ማለት አይደለም። አንጣ ብሎ የሆነ ስልጣን የሚባል ነገር አድበልብሎ እንኩ ተብሎ ሲቀበለን እኛ ደግሞ አንጣ ብለን እንደዚህ ተቀብለን ይዘን የምንዞረው ነገር ማለት ሳይሆን በውስጣችን እባቡን፣ ጊንጡን፣ የጠላትን ኃይል ሁሉ የሚረግጥ ኃይል ስልጣን አለን ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ ኢየሱስ ክርስቶስም ስልጣን ተሰጠው ሲባል በውስጡ ስልጣን አለው። በዛ የሚደክም በሚመስል ሰውነት፣ የሚራብ የሚጠማ በሆነ ሰውነት፣ የሚታይ የሚዳሰስ የሚጨበጥ በመጥምቁ ዮሐንስ እጅ የሚጠመቅ በዛ ሰውነት ውስጥ ስልጣን አለ ማለት ነው እንጂ በመደበኛ የቋንቋ አጠቃቀም ተጠቅመን አይ ስልጣን ማለት ተረካከቡ ማለት ነው። እንዴት ነው ስልጣን የምትረካከበው? ሌላው ከዚህ ጋር ደግሞ በሶስተኛ ደረጃ መታየት ያለበት አንደኛው ተሰጠኝ የሚለው ቃል መታየት አለበት። ሁለተኛ ስልጣን የሚለው ቃል መታየት አለበት። ሶስተኛውና ዋናው ደግሞ ሁሉ የሚለው ቃል ነው። ኢየሱስ ክርስቶስ ስልጣን አሁን ለኛ ስልጣንን ሰጣቸው ነው የሚለው እንጂ ሁሉን በሰማይ በምድር ያለ ስልጣን ሁሉ አይደለም ለኛ የተሰጠው። ለኛ የተሰጠው እባቡን ጊንጡን በምንረግጥበት የእባቡንና የጊንጡን ኃይል የምንረግጥበት ስልጣን ነው ለኛ የተሰጠው። ክርስቶስ ጋር ስንመጣ ግን ስልጣን ሁሉ ነው የሚለው። ስልጣን ሁሉ የሆነ ስልጣን ቀርቶ የሆነ ስልጣን ደግሞ የሆነ የስልጣን ክፍፍል አይደለም የተደረገው። ስልጣን ሁሉ በሰማይ በምድር በሙሉ የክርስቶስ ሆነ። ስለዚህ ይህንን ሐሳብ ወይም ይህን ጥያቄ የሚያነሱ ሰዎች አብ የሚባል ሌላ person አለ ካሉ ስልጣን ሰጠው ማለት አብ የሚባለው ስልጣን ሰጪ በወልድ ውስጥ ሆነ ማለት ሳይሆን አብ ራሱ በተለየ አካል ቁጭ ብሎ ስልጣን ሰጠ የሚባል ከሆነ አብ ምን ቀረው? ስልጣን ሁሉ ለእግዚአብሔር ወልድ ለሚባለው አካል ሰጥቶ እሱ ባዶውን ቁጭ ብሏል ነው የሚሉት። ትልቅ ስህተት፣ ትልቅ ስድብ ነው። አብ ስልጣን ሁሉ ለወልድ ሰጥቶ ግን በሌላ አካል ይኖራል ከተባለ ምን ይዞ ይኖራል? ስልጣን ሁሉ የወልድ ነው። ስልጣን ልብ አድርጉ። ጥቅሱ የሚለው ስልጣን በሰማይና በምድር ስልጣን ተሰጠኝ የሚል ቢሆን ኖሮ okay ሊያስኬድ ይችላል ሐሳባቸው። Okay፣ የተወሰነውን ስልጣን ሰጥቶት ቀሪውን ተሸክሞ ለራሱ ቁጭ ብሏል ሰጪው ብለን እንላለን። ግን ኢየሱስ ክርስቶስ ስልጣን ሁሉ ነው የተሰጠው ከተባለ ስልጣን ሰጪው ምን ቀረው? ወይ ሁሉን አልሰጠም መባል አለበት። ሁሉን ሰጥቷል ከተባለ ግን ምን ቀረው? ባዶውን ቁጭ ብሏል። ባዶ ስልጣን የሌለው ምን የሌለው ሌላ person አለ ማለት እንዴት ነው የሚቻለው? ስለዚህ የተምታታ ሐሳብ ነው። ስልጣን ሁሉ ተሰጠው ማለት በዛ አካል ውስጥ ሰጪው እግዚአብሔር ይመስገን በዛ አካል ውስጥ ተገለጠ ማለት ነው። ለዚህ ማስረጃ ቆላስይስ መጽሐፍን አነባዋለሁ። እግዚአብሔር ይመስገን። ሁለት የተለያየ አካል ሊያሳይልን ይችላል ብለው የሚያስቡ ሰዎች በጣም የከሰረ ሐሳብ ነው የሚሆነው። ምክንያቱም ሁለት person ኖሮ አንደኛው person ለሌላኛው person ስልጣን ሰጠው ርክክብ አደረጉ ከሆነ ብለው የሚያስቡት ስልጣን ሰጪው ምንም ስላልቀረው ባዶ ነው፣ ምንም ስልጣን የለውም እያሉን ነው። ምክንያቱም ስልጣንን ሰጠው ሳይሆን የሚለው ስልጣን ሁሉ ነው የሚለው። እግዚአብሔር ይባረክ። ስለዚህ ምን ማለት ነው ስልጣን ሁሉ ተሰጠው ማለት? እንደዚህ ነው የሆነው። ቆላስይስ መጽሐፍ ምዕራፍ 2 ቁጥር 9 ላይ በእርሱ በክርስቶስ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና። አያችሁ፣ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ምን ማለት ነው? የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ ሆነ። አያችሁ፣ ስልጣን ሁሉ ተሰጠኝ አይደለም ያለው? ለአለቅነትና ለስልጣን ሁሉ ራስ ሆነ። እንዴት? እንካና አምጣ ተባብለው? No፣ አይደለም። የመለኮት ሙላት ሁሉ በሰውነቱ ሲገለጥ ማለት ነው። ስለዚህ ስልጣን ሁሉ በሰማይና ምድር ሰጠኝ ብሎ ኢየሱስ ሲናገር የነበረው ምን ማለት ነው? የመለኮት ሙላት ሁሉ በእኔ ሰውነት ተገልጦ ነው የሚኖረው ማለት ነው። እዚህ የመለኮት ሙላት ሁሉ በዛ ሰውነት ተገልጦ ስለሚኖር ስልጣን ሁሉ በሰማይና በምድር የማን ነው? የኢየሱስ ነው። እንዴት ሆኖ? በርክክብ ነው አይደለም። ታዲያ እንዴት ነው የሆነው? የመለኮት ሙላት ሁሉ በሰውነቱ ሲገለጥ ነው። እግዚአብሔር ይመስገን። እግዚአብሔርም ለኛ ስልጣን ሰጠን ስንል በውስጣችን ያን ኃይል አደረገ ማለት ነው። ስለዚህ እባቡና ጊንጡን እንረግጣለን ማለት ነው እንጂ እንካ ተብሎ የሚሰጠን እንደዚህ ይዘነው የምንዞረው ስልጣን እባቡንና ጊንጡን ለመርገጥ ስንፈልግ በሱ እንዲያርገን እርግጥ የምናደርግበት ማለት አይደለም። ያ በውስጣችን ያንን አቅም ይሰጠናል፣ ያንን ብቃት ይሰጠናል። እባቡንና ጊንጡን የምንረግጥበት ብቃት ኃይል ይሰጠናል ማለት ነው እንጂ የሆነ ኃይል ስልጣን እንረካከባለን ማለት አይደለም። ክርስቶስም ስልጣን ሁሉ ለክርስቶስ ተሰጠው ስንል ምን ማለት ነው? በዛ ክርስቶስ በሚባለው ሰውነት ውስጥ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ማለት ነው። ስለዚህ አብ ባዶ አልቀረም። አብ ስልጣን ሰጥቶ እሱ ባዶውን ቁጭ ብሏል አይደለም። እንደዚህ እንደ ስላሴ አስተምህሮ ወይም ደግሞ ሁለት አካል ወይም ሁለት person እንደሚሉት ሰዎች ስልጣኑን እሱ አስረክቦ ባዶ ቆፎውን ቁጭ ብሏል ሁሉንም ስልጣን ሰጥቶ ማለት አይደለም። እንዴ እንደዚህ አይነት ስድብ ውስጥማ አንገባም። እግዚአብሔር ይመስገን። አብ ቀፎ አይደለም። አብ ባዶ አይደለም። ምንድነው አብ ያደረገው? የመለኮት ሙላት ሁሉ ክርስቶስ በሚባል ሰውነት ውስጥ እንዲኖር አደረገ። የመለኮት ሙላት ሁሉ በሰውነቱ ሲገለጥ ምን ተባለ? ለአለቅነትና ለስልጣን ሁሉ ምን ሆነ? ራስ ሆነ። እግዚአብሔር ይባረክ። ስለዚህ ምስጢር እግዚአብሔር እናመሰግነዋለን። አንዳንዴ ይገርመኛል። እኔና እናንተም እኮ በዚህ በተበላሸ አስተሳሰብ ውስጥ እንቀመጥ ነበር። አብ የሚባል ቀፎ አለ። ምን ሆኖ ቀፎ ሆነ? ለሁሉም ስልጣን ለወልድ ሰጥቶ እሱ ባዶውን ቁጭ ብሏል። አይ አብም ስልጣን አለው እንዳይል ሁሉን ነው የሰጠው። ስልጣን አለው አብ የሚባል ከወልድ ተለይቶ በሌላ አካል ቁጭ ብሎ ስልጣን አለው ካሉ ውሸት ነው ማለት ነው። ሁሉን ስልጣን ሰጠው የሚለው ውሸት ሊሆን ነው። ሁሉን ስልጣን ከሰጠው ደግሞ አብ ምንም ስልጣን የለውም ማለት ነው። ስለዚህ ባዶውን ቁጭ ብሏል አብ የሚባል person። ለምን እንደሚጸልዩ ወደሱ ምን እንዲያደርግላቸው ወደ አብ እንደሚጸልዩ አይታወቅም። አብና ወልድ የተለያየ person ከሆነ አብ ወደሚባለው ምን እንዲያደርግ ነው የሚጸለየው? ምን እንዲሰራ? ስልጣን የለው። ሁሉ ስልጣን ለወልድ ሆኗል፣ ተላልፏል። እሱ ስልጣን የለው፣ ሁሉን ነው ደግሞ የሰጠው። ምን እንዲያደርግ ይጸልያል ወደ አብ? እግዚአብሔር ይባረክ። የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣን ሁሉ ራስ ሆነ። ስለዚህ ስልጣን ሁሉ፣ ስልጣን ሁሉ ቆላስይስ ላይ ስልጣን ሁሉ ይላል፣ ማቴዎስ ላይ ስልጣን ሁሉ ይላል። ስለዚህ መጽሐፍ ቅዱሱ ራሱን በራሱ ነው የሚተረጉምልን ማለት ነው። ክርስቶስ እንዴት ለአለቅነትና ለስልጣን ሁሉ ራስ ሆነ ብንል የመለኮት ሙላት ሁሉ በሰውነት ስለተገለጠ ነው። ይሄ ነው። የት ቦታ ተጽፏል? ቆላስይስ ምዕራፍ 2 ቁጥር 9። Okay። ስለዚህ ምንም አይነት ችግር አይፈጠርም። ይህንን ልናስተውለው የሚገባ ነው። በዚህ ክፍል ላይ ስናጠና ስንመሰክርም ይህንን ነው መናገር ያለው። እንዲህ ስልጣን ሰጠው አይደለም እንዴ? ሰጪና ተቀባይ አይታያችሁም እንዴ ይላሉ። አዎ በደንብ ነው የሚታየን። ግን እኮ ስልጣን ሰጠው እኮ አይደለም፣ ስልጣን ሁሉ ነው የሰጠው። አዎ ስልጣን ሁሉ ነው። እና ስልጣን ሰጪው ማን ነው? አብ። ስልጣን ተቀባዩ ማን ነው? ወልድ። እና ስልጣን ሰጪው ሁሉን ስልጣን ሰጥቶ ምን አለው እሱ? ምንም። እና ባዶ ነው ያለው? አዎ። እና ወደ ባዶ ትጸልያለህ? አዎ ጸልያለሁ። ምን እንዲያደርግልህ ነው የምትጸልየው? አይታወቅም። ስለዚህ እንደዚህ አይነት ዝም ብሎ የሆነ ዝብርቅርቅ ወዳለ ነገር ውስጥ ነበረ የምንቀረው። እና እግዚአብሔር ከእንደዚህ አይነት ከተዘበራረቀ ትምህርት ከተዘበራረቀ እሳቤ ወደ ባዶ ነገር ከመጸለይ ወደ ባዶ ነገር ልመና ከማቅረብ ከእንደዚህ አይነት ትምህርት እግዚአብሔር ነፃ ስላወጣን ዛሬ ብቻ ሳይሆን በእያንዳንዷ ቀን በእውነት እግዚአብሔርን ልናከብር ልናመሰግን ይገባናል። በጣም ብዙ ሰዎች ብዙ እውቀት አለን የሚሉ ሰዎች ተሳስተው ያሉበትን ምስጢር ነው እግዚአብሔር ያበራልን። ጌታ ኢየሱስ ክርስቶስ ስሙ ብሩክ ይሁን። እናመሰግነዋለን። ክብር ለሱ ይሁን። በሶስተኛ ደረጃ እዚህ ላይ ቶሎ ማነሳው ምንድነው እንግዲህ ትእዛዙ ላይ ነው። ማቴዎስ ወንጌል መጽሐፍ ምዕራፍ 28 ቁጥር 19 ላይ ምንድነው እንግዲህ ሂዱና አሕዛብን ሁሉ ይላል። እና አሕዛብ የሚለው ቃል አንዳንድ ሰዎች ይህንንም የማምታታት ነገር አለ። አሕዛብ ማለት ክርስቲያን ያልሆኑ ወይም አይሁድ ያልሆኑ ማለት ነው። ክርስቲያን ያልሆኑትን ነው አሕዛብ የሚለው የሚል እሳቤ አለ። እዚህ ላይ መታየት ያለበት ነገር አለ። ይሄን የሚያነሱት ለምንድን ነው? አይ ይሄ ጥምቀት እኮ እዚህ ቦታ ላይ በአብ በወልድ በመንፈስ ቅዱስ ስም አጥምቁ የተባለው አሕዛብን ነው፣ ለአይሁዶች ደግሞ ሌላ የማጥመቂያ መንገድ አለ የሚል ክርክር ያነሳሉ። ይህም በጣም የተሳሳተ አስተሳሰብ ነው። አንደኛ ጥምቀት የሚባል ነገር ለአንደኛው ሌላ ለአንደኛው ሌላ የሚሆንበት መንገድ የለም። ምክንያቱም መጽሐፍ ቅዱሳችን አንድ ጥምቀት እንዳለ ነው የሚናገረው። በኤፌሶን መጽሐፍ ምዕራፍ 4 ቁጥር 4 ላይ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ስለዚህ የሁለትና ሶስት አይነት ጥምቀት አለ የሚሉት ከየት ተነስተው እንደሆነ አይታወቅም። አንዲት ጥምቀት ነው ያለው። ወንጌል በአይሁዳዊ፣ በግሪክ፣ በአሕዛብ፣ በአይሁድ፣ በክርስቲያን ምናምን የሚባል የተከፋፈለ ነገር የለውም። እግዚአብሔር ይመስገን። በአይሁድና በግሪክ ሰው መካከል ልዩነት የለም ነው የሚለው መጽሐፍ ቅዱስ። እግዚአብሔር ይመስገን ምንም ልዩነት የለም። አሕዛብ የሚለው በዚህ ክፍል ላይ መጽሐፍ ቅዱስ ውስጥ አሕዛብ የሚለውን ነገር እነኚህ ሰዎች ያላስተዋሉት ምንድነው? አሕዛብ የሚለው ቃል ሁለት ትርጉም ነው ያለው። አንደኛው አሕዛብ የሚለው ቃል አይሁድ ያልሆኑ ወይም ክርስቲያን ያልሆኑ ስለ እግዚአብሔር የማያውቁ የሚባሉ ሰው ክፍሎችን የሚወክል ቃል ነው። ለምሳሌ ብዙ ነገሮች ብዙ ክፍሎችን ማየት እንችላለን። ስለዚህ ለምሳሌ ያክል ሐዋርያት ሥራ ምዕራፍ 14 ቁጥር 27 ላይ ሐዋርያት ሥራ ምዕራፍ 14 ቁጥር 27 ላይ ሐዋርያት ሥራ 14:27 ለምሳሌ አሁን የዚህ ላይ ብታዩት ክርስቲያን ያልሆኑ ያልነበሩ ወይም ያልሆኑ ሰዎችን የሚወክል ነው። ምዕራፍ 14 ቁጥር 27 ላይ እግዚአብሔር ይመስገን።
ምን ይላል አሁን እዚህ ላይ ቁጥር 27? በደረሱም ጊዜ ቤተክርስቲያኑን ሰብስበው እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖትን ደጅ እንደከፈተላቸው ተናገሩ ይላል። አሁን እዚህ ጋር ቤተክርስቲያኑን ሰብስበው ለቤተክርስቲያን ለአሕዛብም እግዚአብሔር የሃይማኖት ደጅ ከፈተ ብለው ተናገሩ። ስለዚህ እዚህ ጋር አሕዛብ የሚባሉት ክርስቲያን ያልሆኑ፣ የክርስትና እምነት ያልደረሳቸውን የሚወክል ነው። እግዚአብሔር ይመስገን። የሐዋርያት ሥራ ምዕራፍ 10 ላይ ብታነቡ ከተገረዙት ወገን የሆኑ ምዕመናን በጣም ገረማቸው ይላል። ምዕራፍ 10 ሐዋርያት ሥራ ቁጥር 47 ላይ ከተገረዙት ወገን ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና ይላል። ስለዚህ እዛ ጋር አሕዛብ የተባሉት ያልተገረዙ የሚባለውን ክፍል የሚጠቅስ ነው። ነገር ግን አሕዛብ የሚለው ቃል ሁል ጊዜ እነኚህ ያልተገረዙ ወይም ክርስቲያን ያልሆኑ ወይም አይሁዳዊ ያልሆኑ የሚለውን ብቻ የሚገልጽ ቃል አይደለም። አሕዛብ የሚለው ቃል ሰዎች ሁሉ፣ ሰዎችን ሁሉ፣ በምድር ላይ ያሉ ሰዎችን ሁሉ የሚጠቀልልበትም ጊዜ አለ። እግዚአብሔር ይመስገን። ለምሳሌ ያክል ማቴዎስ ወንጌል ምዕራፍ 25 ላይ ስታነቡ፣ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ ባነበው፣ ማቴዎስ 25 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርስ ይለያቸዋል። በጎችን በቀኙ ፍየሎቹን በግራ ያቆማቸዋል ይላል። አሕዛብ ሁሉ ይሰበሰባሉ። ከዛ ፍየሎቹ በግራ በጎቹ ደግሞ በቀኝ ይቆማሉ አለ። ስለዚህ እዚህ ጋር ፍየሎቹም በጎቹም አንድ ላይ ምንድነው የተባሉት? አሕዛብ ነው የተባሉት። Nation ማለት ነው፣ ህዝብ ማለት ነው። እግዚአብሔር ይመስገን። የማቴዎስ ወንጌል ምዕራፍ 28ም በሌላ ቋንቋ ብትመለከቱት፣ ለምሳሌ በእንግሊዝኛ ብትመለከቱት "Go and baptize all nations" ነው። እግዚአብሔር ይመስገን። Gentiles አይደለም የሚለው፣ all nations። ስለዚህ ህዝብን ሁሉ ማለት ነው። ስለዚህ ህዝብን ሁሉም አህዛብ እያለ መጽሐፍ ቅዱስ የሚገልጽበት ጊዜ አለ። እንደዚሁ ደግሞ አይሁድ ያልሆኑ ወይም ክርስቲያን ያልሆኑትን ክፍሎች አህዛብ ብሎ የሚገልጽበት ጊዜ አለ። ስለዚህ ዝም ብሎ አህዛብ የሚል ቃል ባየን ቁጥር አይ ይሄ ቃል የሚያመለክተው አይሁድ ያልሆኑ ወይም ክርስቲያን ያልሆኑትን ክፍል ነው ወይም የእሱ ህዝብ ያልሆኑትን ብቻ ነው እንደዛ የሚለው ብላችሁ መረዳት ትክክል አይሆንም ማለት ነው። ስለዚህ አንዳንድ ጊዜ ህዝብ ወይም all nation የሚለው ቃልም አህዛብ ተብሎ የሚገለጥበት ጊዜ አለ እና የመጽሐፍ ቅዱሳችሁን ማየት ትችላላችሁ። እንግሊዝኛ መጽሐፍ ቅዱስ ያላችሁ ብትፈልጉ በሌላም ወደዛ አልፋችሁም ወደ በኩረ ጽሑፉ ሄዳችሁ በግሪከኛ ማንበብ የምትፈልጉም ልታዩት ትችላላችሁ። ትርጉሙ ህዝብ ሁሉ ማለት ነው። All nation የሚለውን ነው የሚይዘው እንጂ አይሁድ ያልሆኑትን ወይም ክርስቲያን ያልሆኑትን ነው ያ ክፍል የሚያሳየው የሚለው የተሳሳተ አስተሳሰብ ነው ማለት ነው። ያ መታረም አለበት። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ምክንያቱም ጥምቀት ነው። ጥምቀት ለሁሉ አንድ አይነት ነው። እግዚአብሔር ለአይሁድ የሚባል ሌላ ጥምቀት፣ ለአዲስ የሚባል ሌላ ጥምቀት የለውም። ምክንያቱም ያለች አንድ ጥምቀት ናት። ከተጠመቅክ እሷን ትጠመቃለህ፣ ካልፈቀድክም ያችኑ አንዲቷን ጥምቀት ከመጠመቅ ታቆማለህ እንጂ ለአይሁድ የሚባል አንድ ጥምቀት፣ ለአሕዛብ የሚባል ሌላ ጥምቀት የለም። ያለችዋ ስንት ጥምቀት ናት? አንዲት ጥምቀት ናት። እግዚአብሔር የተባረከ ይሁን። እና ያንን የሚያነሱበት ምክንያት ምንድን ነው? አሕዛብ በኢየሱስ ስም አይጠመቁም ለማለት ነው ያን የሚያደርጉት። ነገር ግን የቆርኔሌዎስ ቤተሰቦች አሕዛብ ናቸው። ነገር ግን አሕዛብ ማለት እንግዲህ አይሁድ ያልሆኑ ናቸው። ነገር ግን በማን ስም ነው የተጠመቁት? በኢየሱስ ስም ነው የተጠመቁት። የኤፌሶን ሰዎች ራሳቸው የኤፌሶን ሰዎችን በጌታ በኢየሱስ ስም የተጠመቁ ናቸው። በሐዋርያት ሥራ ምዕራፍ 19 ላይ ሐዋርያው ጳውሎስ በጌታ በኢየሱስ ስም እንዳጠመቃቸው መጽሐፍ ቅዱስ ይናገራል። ነገር ግን የኤፌሶን ሰዎች ምንድን ናቸው? አሕዛብ ናቸው። የት እናገኛለን? ኤፌሶን መጽሐፍ ምዕራፍ 3 ላይ ብትሄዱ፣ ኤፌሶን ምዕራፍ 3 ቁጥር 1 ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩኝ እኔ ጳውሎስ ለእግዚአብሔር እንበረከካለሁ ይላል። አሕዛብ የሆናችሁ ስለ እናንተ። ስለዚህ የኤፌሶን ሰዎች አሕዛብ ናቸው። ነገር ግን በሐዋርያት ሥራ ምዕራፍ 19 ከቁጥር 1 ጀምሮ እስከ 5 ስታነቡ አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው አጋር አልፎ ወደ ኤፌሶን መጣ ይላል። እግዚአብሔር ይመስገን። ከዛ አንዳንድ ደቀ መዛሙርት አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉ። እንኪያስ በምን ተጠመቃችሁ አላቸው። በዮሐንስ ጥምቀት አሉ። ከዛ ዮሐንስስ ከሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ እግዚአብሔር ይመስገን በንስሐ አጠመቃቸው፣ የንስሐ ጥምቀት አጠመቃቸው አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ክርስቶስ ስም ተጠመቁ። እግዚአብሔር ይመስገን። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩ፣ ትንቢትም ተናገሩ። ሰዎቹም 12 ያህሉ ነበር ይላል። እግዚአብሔር የተመሰገነ ይሁን። የኤፌሶን ሰዎች በጌታ በኢየሱስ ተጠምቀዋል። ምን ነበሩ ግን? አሕዛብ ነበሩ። ስለዚህ አይ ለአሕዛብ የኢየሱስ ስም ጥምቀት ለአሕዛብ አይሆንም የሚለው እሱ የተሳሳተ አስተሳሰብ ነው። አሕዛብ በኢየሱስ ስም የተጠመቁ ናቸው። ስለዚህ ጥምቀት አንድ ጥምቀት ነው፣ ለአሕዛብም ለአይሁድም ነው። እግዚአብሔር የተባረከ ይሁን። ስለዚህ እዛ ላይ ምንም ብዥታ የለም ማለት ነው። አሁን ወደ ቁጥር 19 ልምጣ። ቁጥር 19 ላይ በጣም ብዙ እንግዲህ ሁልጊዜ እንደምላችሁ በአንዳንድ ቦታዎች ላይ እነኚህ የስነ መለኮት ምሁራን ነን የሚሉ ሰዎች በመጽሐፍ ቅዱስ ውስጥ ካሉ ክፍሎች በአንዳንድ ቦታዎች ላይ የተለየ ትኩረት ይሰጣሉ። ከዛ መካከል አንዱ በተለይ አንድ አምላካችን አንድ ብቻ እንደሆነ፣ አንድ person፣ አንድ አካል ብቻ እንደሆነ፣ እግዚአብሔር ይመስገን ምንም እንኳን ወልድ የሚባል ገጽታ አብ የሚባል የተለያየ ገጽታ ቢኖረውም በአካል አንድ ብቻ እንደሆነ የምናስተምረውን የመጽሐፍ ቅዱሳዊ አስተምህሮ ለመጋፋት ከሚጠቅሷቸው ጥቅሶች አንዱ ይሄ ነው። ምንድን ነው የሚለው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። እግዚአብሔር ይባረክ። ስለዚህ እዚህ ቦታ ላይ አብ ወልድ መንፈስ ቅዱስ የሚል ስለተጠቀሰ ይሄ ማለት ሄዳችሁ ስታጠምቁ እነዚህን አብ ወልድ መንፈስ ቅዱስ የሚሉ የማዕረግ ስሞችን እየተጠቀማችሁ አብ ወልድ መንፈስ ቅዱስ ያላችሁ አጥምቁ ማለት ነው ብለው የሚተረጉሙ ሰዎች አሉ። አውዱ ብንነሳ በአብ በወልድ በመንፈስ ቅዱስ ስም ሲያጠምቁ እስከ ዓለም ፍጻሜ ድረስ ከእናንተ ጋር የሚሆነው ማን ነው ስትል ኢየሱስ እኔ ነኝ አለ። እናንተ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጉ። ከዛስ እነሆ እስከ ዓለም ፍጻሜ ድረስ እኔ ሁልጊዜ ከእናንተ ጋር እሆናለሁ። እኔ እስከ ዓለም ፍጻሜ ድረስ። ሌሎቹ የት ገቡ? አብ የሚባል ሌላ ከሆነ፣ ወልድ የሚባል ሌላ ከሆነ፣ መንፈስ ቅዱስ ሌላ የሚባል ከሆነ እስከ ዓለም ፍጻሜ ድረስ ከኛ ጋር የማይኖሩ ከሆነ እነሱ የት ገቡ? አብ ወልድ መንፈስ ቅዱስ ሌላ ነገር ቢሆን ኖሮ እስከ ዓለም ፍጻሜ ድረስ ከእናንተ ጋር መሆነው እኔ ነኝ ማለት አይችልም። እነሱ መኖር አለባቸው፣ ሌሎች ካሉ፣ ሌሎች person ኦች ካሉ። እግዚአብሔር የተመሰገነ ይሁን። ስለዚህ ያ ትክክል አይሆንም፣ ትክክል አይሆንም። ይህን ሐሳብ ሲነሳ ምን ይላሉ? አብ ወልድ መንፈስ ቅዱስ የተለያየ ባይሆን ኖሮ፣ ዋና ዋና ነጥቦችን አነሳለሁ እዚህ ላይ ቢያንስ ወደ 15 ነጥቦች ማንሳት እችላለሁ። አብ ወልድ መንፈስ ቅዱስ የተለያየ person ባይሆን ኖሮ ለምን በዝርዝር ማስቀመጥ አስፈለገ? አንድ ከሆነ ለምን በዝርዝር አብ ወልድ መንፈስ ቅዱስ ብሎ መዘርዘር ለምን አስፈለገ የሚል ጥያቄ ይነሳል። መቼም ይህን ነገር ለማብራራት ይህንን ለመግለጽ ከመጽሐፍ ቅዱስ አንጻር ለእግዚአብሔር ቅርብ የሆነ ምሳሌ ሰው ነው። እግዚአብሔር ሰውን በመልኩ ፈጠረ ስለሚል ከሰው የተሻለ ምሳሌ ሊመጣ አይችልም።
በአንደኛ ተሰሎንቄ ምዕራፍ 5 ላይ እነዚህ ወገኖቼ ሁልጊዜ እንዲረዱ በጣም የምመኘው ይሄንን ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ አለነቀፋ ፈጽመው ይጠበቁ ይላል። መንፈሳችሁ፣ ነፍሳችሁ፣ ስጋችሁ። እግዚአብሔር ይመስገን። ለምን መዘርዘር አስፈለገው? ነፍስ፣ መንፈስ፣ ስጋ ተብሎ በዝርዝር የተቀመጠው የተለያዩ አካላት ስለሆኑ ነው። እዚህ ነፍስ የሚባለው ከዚህ ከሚታየው፣ ከሚዳሰሰው፣ ከሚጨበጠው ስጋችን ውጪ ሌላ ቦታ ነው የሚኖረው? ሌላ person ነው ለብቻው አይደለም። የሰው ሁለንተና ነው። ሁለንተናችሁ አለ። የሰው ሁለንተና ነፍስ፣ መንፈስ፣ ስጋ ነው። ስለዚህ ያ ሁለንተናችንን እንድናውቀው ተዘረዘረ እንጂ እነዚህ ነገሮች የተለያዩ ሶስት የተለያዩ አካላት ሆነው መኖር ይችላሉ ማለት አይደለም። እግዚአብሔር ይመስገን። አብ ወልድ መንፈስ ቅዱስ ስንል የአምላካችንን ሁለንተና እንድናውቅ ነው። አምላካችን አብ ወልድ መንፈስ ቅዱስ ነው። ይህንን የአንዱን አምላካችንን ሁለንተና ለመግለጽ ዝርዝሩ ተገለጸ እንጂ ዝርዝር ተገለጸ ማለት የተለያየ አካል ናችሁ ማለት አይደለም። እግዚአብሔር ይመስገን። ያ የመጀመሪያው ስህተት የሚጀምረው ከዛ ነው። ሌላው እዚህ ቦታ ላይ በአብ በወልድ በመንፈስ ቅዱስ አጥምቁ ሳይሆን የሚለው በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው የሚለው። ይሄ ትእዛዙን ሙሉ በሙሉ ነው የሚቀይረው። አንደኛ አንድ ስም ብቻ ነው ያለው። አንዳንድ ጊዜ ምን ይላሉ? አይ ሶስት ስም አለው። እንደው አንዳንድ ጊዜ ማጠቃለያውን ስም ማለቱ አንድ ብቻ ስላለው ሳይሆን አብም ሌላ ስም፣ ወልድም ሌላም ስም፣ መንፈስ ቅዱስም ሌላ ስም ኖሮት ግን ስም ብሎ ያንን ሁሉ ለማጠቃለል ነው የሚል ሲነሳ እሰማለሁ። እግዚአብሔር ሶስት ስሞች እንዲኖሩት፣ ሶስት የተለያዩ ስሞች እንዲኖሩት ፈቅዶ ከሆነ በዘካርያስ መጽሐፍ ምዕራፍ 14 ቁጥር 9 ላይ አንድ ቃል አለ። እግዚአብሔር ይመስገን። እዛ ቦታ ላይ ምንድን ነው የሚለው? ዘካርያስ መጽሐፍ ምዕራፍ 14 ላይ ሁላችሁ የምታውቁት ቃል ነው። ዘካርያስ ምዕራፍ 14 ምን ይላል? ቁጥር 9 ላይ እግዚአብሔር በምድር ሁሉ ላይ ይነግሳል፣ በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል ይላል። እግዚአብሔር አንድ። አሁን አንዳንድ ጊዜ ይላሉ እግዚአብሔር አንድ ነው በስም ግን ሶስት ነው ይላል። እግዚአብሔር አንድ ነው ካልክ በኋላ ስሙ ሶስት አይባልም። እግዚአብሔር አንድ ስሙም አንድ።